የተለያየ መጽሐፍትን ካነበባችሁ ብዙ ነገሮችን ማወቅ ትችላላችሁ። መጽሐፍቶችን ለማንበብ ደግሞ ፊደላትን ሀሁን ጠንቅቆ ማወቅ ተገቢ ነው።
ሀ ሁ ሂ ሀ ሄ ህ ሆ።
ሰላም ሰላም ውድ የመምህር የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ከእናንተ ጋር ይሁን። እኔ ደህና ነኝ። ስለጠፋው በጣም ይቅርታ ጠይቃለሁ። በመጀመሪያም ይህ እየተከታተላችሁት የምትገኙት መምህር የዩቲዩብ ቻናል ቤተሰብ ነው። በዚህ ቻናል አማርኛ፣ ኦሮምኛ፣ እንግሊዘኛ በደንብ እንማማራለን ማለት ነው። Like፣ subscribe፣ share በማድረግ ዩቲዩብ ቻናሉን ያበረታቱን። እንዲሁም እናንተ የማትፈልጉ ከሆነ ለሚፈልጉ ጓደኞቻችሁ፣ ለህፃናቶች፣ ለልጆች ሊሆን ይችላል የሚከፍቱት ለሌላ ቤተሰብ ላኩልን ማለት ነው። Like፣ subscribe፣ share በማድረግ ጀምሩ። እንዲሁም ኦንላይን አማርኛ፣ እንግሊዘኛና ኦሮምኛ መማር የምትፈልጉ ካላችሁ ከታች በማስቀምጥላችሁ ስልክ save አድርጋችሁ ደውላችሁ ወይም በቴሌግራም ልታናግሩን ትችላላችሁ። ወደ ትምህርታችን እንሂድ። Like፣ subscribe፣ share አይረሳ። እንግዲህ እስከ ዛሬ እስከ ስምንተኛ part አይተናል። ማለትም ሸን እንዴት እንደሚጻፍና ቃላት እንደሚመሰረት አይተናል ማለት ነው። ዛሬ ደግሞ ስለ ቀ ነው ማለት ነው። ቀ በጣም ቀላሉ ነው። ለመጻፍም ለማስታወስም በጣም ቀላል የሆነ ፊደል ነው ማለት ነው። ሁሌ እንደምላችሁ አንድ የአማርኛ ፊደል ቤተሰብ ሰባት አሉት። ይህም ቀም ሰባት አሉ ማለት ነው። ከቀ ጋር ራሱን ጨምሮ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እንግዲህ ይህን ዩቲዩብ ቻናል ቤተሰብ በመቀላቀል ጽሁፋችሁን ማሳመር ትችላላችሁ። እንዲሁም በቀላሉ መጻፍ ሳትቸገሩ መጻፍ ትችላላችሁ ማለት ነው። እንግዲህ ቀን ለመጻፍ በጣም ቀላል ነው። ቀን ከጻፋችሁ ደግሞ ሌላውን ቀን ማስተካከል ነው ማለት ነው። ቅጥያ ማድረግ፣ እግሩን ማስተካከል፣ ቀለበት ማድረግ፣ እንደዚህ አይነት ነገሮች ማስተካከያ በማድረግ ወደ ሌሎች ቤተሰቦች ቀን መቀየር ይቻላል ማለት ነው። ለምሳሌ ቀን ልጻፍ። ቀን ለመጻፍ ክብ ነው የምጽፈው። መጀመሪያ ክብ ጽፍና አንድ አቋም መሀል ለመሀል ቀ ይሆናል ማለት ነው። አያችሁት? ቀ ይሆናል። ከዚህ በኋላ ምንድን ነው የምታደርጉት? ይህንን መጻፍ ከቻላችሁ ሌላውን ቅጥያ ማድረግ ነው ማለት ነው። እንደገና ልጻፈው፣ ክብ አደርጋለሁ። ቀ ይኸው ክብ ነው። መሀል ለመሀል ሳደርገው ቀ ይሆናል ማለት ነው። ቁን መጻፍ ከፈለኩ ምንድን ነው ማድረግ? ክብ ጽፍና መሀል ለመሀል እንደዚህ አደርጋለሁ። ይሄ ቀ ነው። ስለዚህ ቁ ለማድረግ ይችን ቅጥያ መጨመር ነው ማለት ነው። ከየት ላይ ልጨምራት? ታች አያችሁ፣ መሀል ላይ ማለት ነው። ከእግሯ መሀል አካባቢ ገብታችሁ ቅጥያ ትጨምራላችሁ። ቁ ይሆንላችኋል ማለት ነው። ማንቀረቻውን ቂ። እንግዲህ ቂ ለመጻፍ አሁንም ቀን ጽፌ ነው የምጀምረው። ይሄው ቀን ጻፍኩኝ፣ ቀን ጻፍኩት ማለት ነው። ቂ ለማድረግ እግሯን ወደ ቀኝ ማጣመም ነው ማለት ነው። አያችሁ፣ ቂ፣ ቂጣ ምናምን እንደዚህ አይነት ቃላቶችን ለምሳሌ መስራት ብፈልጉ መጀመሪያ የምትጻፈው ይቺ ፊደል ናት ማለት ነው። አሁን ማን ቀረኝ? ቃ። ቃል ለመጻፍ ደግሞ አሁንም ቀን እጽፋለሁ። መጀመሪያ ክብ አደርጋለሁ። ከዛ መሀል ለመሀል ሳደርገው ይሄ ቀ ይሆናል ማለት ነው። ወደ ግራ ቂ ወደ ቀኝ ነው፣ ቃ ደግሞ ወደ ግራ ነው ማለት ነው። እንደምታዩት ይሄኛው ወደዚህ ነው፣ ይሄኛው ደግሞ ወደ ግራ ነው ማለት ነው። ቃ ይሆናል ማለት ነው። ቀ ቁ ቂ ቃን አየን ማለት ነው። አሁን ቄን ነው የምናየው። ቄ ምን አለው? ሁሌም የአማርኛ የአምስተኛ ፊደል ቀለበት አለው ብያለሁ። ይኸው ቀን ጻፍኩኝ። ከዛ ምን ላድርግ? ታች ቀለበት አደርግላታለሁ ማለት ነው። ለምሳሌ ይችን ሳደርጋት ቄ ትሆናለች ማለት ነው። ለምሳሌ ቄስ፣ እንደዚህ አይነት ቃላቶች ሲጻፉ ቄ ይባላል ማለት ነው። ይችን መጀመሪያ ትጽፋላችሁ ማለት ነው። ሌላ ማን አለ? ቅ። ቅን ስጽፍ አሁንም ቀን ጽፌ ጀምራለሁ። ይሄው ክብ ሳልኩ መሀል ለመሀል ከዛስ እንደምታያት ልዩነቷ ያት ላይ ናት፣ ስድስተኛዋ ፊደል ማለት ነው። ስለዚህ ይችን እንደዚህ አደርግና እንደዚህ ሳረጋት ቅ ትሆናለች ማለት ነው። ለምሳሌ ቅን ልቦች ምናምን ሲባል ቅ እንደዚህ ነው የሚጻፉ። ቅ ንም ብጨምርበት አያችሁት ቅን ሆነ ማለት ነው። ስለዚህ ቅን እንደዚህ ይጻፋል። መጨረሻ ላይ ማን ነው? ቆ። ቆንም መጀመሪያ ቀን ጽፌ ጀምራለሁ። ይቅርታ ክቧ ትንሽ ተበላሸች።
አያት ይቺ ቀናት ቆ ለማድረግ ከላይ ቆም ማድረግ ነው። ቆ ቆ ማለት ነው። ስለዚህ ታች ቄን እንደምታያት ከታች ነው ያደረኩባት። ቆ ደግሞ ከየት ነው? ከላይ ነው ያደረኩባት ማለት ነው። ስለዚህ እንደዚህ አድርገን በቀላሉ መጻፍ እንችላለን ማለት ነው። እነዚህ ላጥፋቸውና ቃላትን መስረት ለምሳሌ ምን ምን ለን አይተናል፣ መን አይተናል፣ ሰን አይተናል። ስለዚህ እነሱን በመጠቀም እንትን ማለት እንችላለን። ለምሳሌ ቀለም ብለን መጻፍ ብንፈልግ መጀመሪያ ቀ ነው፣ ከዛ ለ ነው፣ ከዛ ም ነው ማለት ነው። ቀን እጽፋለሁ። ይኸው ክብ አደረኩ፣ እንደዚህ አደረኩ ይሆናል ማለት ከዛ ማን ነው ለ ቀለም ስለሆነ ለን አደርጋለሁ ማለት ነው። ለን ለመጻፍ ምንድን ነው አንድ አቋም ስርና ከመሃል አካባቢ መጥቼ እንደገና ወደ ታች ዘንበል እያደረኩ ስመጣ ለ ይሆናል ማለት ነው። ቀለ አሁን ማን ቀረኝ? መን እጽፋለሁ መጀመሪያ ይኸው ክብ ስላለው ከዛ ወደ ጎን እሄዳለሁ ትንሽ፣ ከዛ መሃል ላይ መለስና እንደዚህ ሂጄ ወደ ኋላ አገናኘዋለሁ ማለት ነው። ይሄ መ ነው። በመሃል በኩል መጥቼ እንደዚህ አድርጌ ወደ ታች ሳደርገው ም ይሆናል ማለት ነው። ስለዚህ አጠቃላይ ይሄ ምን ይሆናል ማለት ነው? ቀለም የሚል ቃል መመስረት እንችላለን ማለት ነው። ለም ተምረናል፣ መቤተሰብም ተምረናል። ሄዳችሁ ወደኋላ ማየት ትችላላችሁ። እንዲሁም ሌላ ምን ማየት እንችላለን? ለምሳሌ ቆሎ ቆሎ ይኸው አንድ ክብ እንደዚህ እናደርግና ክብ አድርገን አንድ እንደዚህ ካደረግን በኋላ ይሄ ምንድነው? ቀ ነው። ቆ ለማድረግ ከላይ እንደዚህ ቀለበት ማድረግ ነው። ቆ ይሆናል ማለት ነው። ከዛስ ሎ ሎ አሁንም የለቤተሰብ ነው። ለን ጽፈን መጀመር እንችላለን። አያችሁት? ለ ነው ይሄ። ከዛስ ምን ማድረግ ነው? ሎ ወደ ጎን ትንሽ ቅጥያ ካደረግን በኋላ ቀለበት እናደርጋለን ማለት ነው። ቆ ሎ አደረግነው ማለት ነው። እናንተ ቃላት ስነግራችሁ አቁማችሁ ከተለማመዳችሁ በኋላ መጣችሁ ቪዲዮ ማየት ትችላላችሁ። የእናንተንም participation ለማየት ማለት ነው። ሌላ ምን ማየት እንችላለን? ቀይ ቀይ ይህን ስላልተማርን ነው። ለምሳሌ ቄስ ቄስ ብለን መጻፍ እንችላለን። ቄንም አይተናል ስንም አይተናል ማለት ነው። ስለዚህ መጀመሪያ ቄስ ስለሆነ የቀ ቤተሰብ ነው፣ ቀን እንጽፋለን ማለት ነው። ይሄ ቀ ነው። ቄ ሳደርገው ከታች ነው ቀለበቱ። የቆ ሲሆን ደግሞ ከላይ ነው ማለት ነው ቀለበቱ። ቄ ብለን ጻፍን ማለት ነው። ስ ስንጽፍ እንግዲህ የሰ ቤተሰብ ስለሆነ ሰን ጽፈን መጀመር እንችላለን ማለት ነው። አያችሁት? ሰ ሆነ ማለት ነው። ከዛ ከዚህ በፊት እንዳሳያችሁ በዚህኛው በኩል ረዘም ስታረጉት ምን ይሆናል ማለት ነው? ስ ይሆናል ማለት ነው። ቄ ስ የሚል ቃል መሰረትን ማለት ነው። እንግዲህ ቪዲዮ ከተመቻችሁ ቀጣይ part 10 ወይም ክፍል 10 እንለቅላችኋለሁ። Like፣ subscribe፣ share ማድረግ አትርሱ። እንዲሁም ከታች በማስቀምጥላችሁ ስልክ መደወል ትችላላችሁ ማለት ነው። አመሰግናለሁ። ሰላም ከእናንተ ጋር ይሁን።